ሰላም ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤላችሁ ቀርቤያለሁ። አብሬያችሁ ቆይታ ማደርገው ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ተካሄደ። በሚያንማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። ከውጪ የአፍሪካ መሪዎች በቅኝ ግዛት ለተፈጸሙ በደሎች ካሳ እንዲከፈል ሊጠይቁ ነው ተባለ። አሁን ወደ ዝርዝር ዜናዎች አለፍኩኝ። የቤዛ ኢንተርናሽናል ቤተክርስቲያን ከ16 ዓመታት ቆይታ በኋላ አዲስ የአምልኮ አዳራሽ ወይም የአፍሪካ አምልኮ ማዕከል በይፋ መርሃ ግብር ጀመረ። የቤተ ክርስቲያኒቱ ፕሬዝዳንትና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝዳንት ዶክተር ቤተ መንግስቱ ይህ የአካባቢ ለውጥ ብቻ አይደለም፣ የእግዚአብሔር ታማኝነት ሙላትና ለቤተ ክርስቲያናችን አዲስ ወቅት ነው በማለት ተናግረዋል። ወደዚህ አዲስ ጅማሮ ስንገባ ከየት እንደመጣን እናስታውሳለን። ጉዞ በትንሽ የቤት ውስጥ መሰባሰብ የጀመረውና አሁን ወደዚህ አስደናቂ ጊዜ የደረሰ ነው። በነገር ሁሉ የረዳንን እግዚአብሔርን አመሰግነዋለሁ ብለዋል። ታሪካችን የእምነት የመለወጥና የማይካድ የእግዚአብሔር በሕይወታችን የመገኘት ማስረጃ ነው ሲሉም ገልጸዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ በበኩላቸው በዚህ ሁሉ ዓመታት ውስጥ ቤተ ክርስቲያኗን የረዳትን እግዚአብሔርን በማመስገን ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚህም ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሐጌ ምዕራፍ 2 ቁጥር 9 የሚለውን የእግዚአብሔርን ቃል በማንበብ ጸሎት አድርገዋል። በተገነባው የአምልኮ አዳራሽ ውስጥ ከየካቲት 2 2017 ዓ.ም የተጀመረው ተነሺ አፍሪካ እስከ የካቲት 6 2017 ዓ.ም የቀጠለ ሲሆን የአብያተ ክርስቲያናት መሪዎች፣ ጥሪ የተደረገላቸው እንግዶችና አብረው በስራ ሲደክሙ የነበሩ የቤተ ክርስቲያን አባላት በተገኙበት የአምልኮ አዳራሽ በድምቀት ይመረቃል። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ተካሄደ። በወንጌል ስርጭቱ በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል በኤርቱና ቱሉ ኤርቱ እንዲሁም ቦሬ ገለን ሶስቱም የሙሉ ወንጌል አጥቢያዎች ጋር በመቀናጀት ተሳታፊ ሆነዋል። ሮብ የካቲት 5 እና 6 2017 ዓ.ም ለሁለት ቀናት በተካሄደው የወንጌል ስርጭት በአንድ ለአንድ የወንጌል ምስክርነት 5213 ወንጌል የሰሙ ሲሆን 73 ወገኖች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው መቀበላቸውን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። በሽግግር ፍትህና ሰብአዊ መብቶች ዙሪያ ለሃይማኖት አባቶች ስልጠና ተሰጠ። የአዲስ አበባ የሃይማኖት ተቋማት ጉባኤ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር በመተባበር በሽግግር ፍትህና ሰብአዊ መብቶች ዙሪያ ስልጠና ተሰጥቷል። በስልጠናው በሽግግር ፍትህ የሃይማኖት አባቶችና የሀገር ሽማግሌዎች ሚና ምንድን ነው? የሃይማኖት አባቶችን አስተዋጽኦ ጉልህ እንዲሆንና በእርቅ በፍትህና ዘላቂ ሰላምን ከማረጋገጥ አንጻር ያላቸውን ሚና ከፍ እንዲል ምክክር ተደርጓል። በሀገራችን ኢትዮጵያ በታሪክ የሽግግር ፍትህ የነበረው ሚና ምን እንደሚመስል እንዲሁም የሽግግር ፍትህ ለምን አስፈለገ የሚለውንና ይዘቱን በዝርዝር በስልጠናው ተመላክቷል። ደቡብ አፍሪካና ሩዋንዳን ጨምሮ እንደ ኮሎምቢያ ያሉ ሀገራት በሀገራቸው የሽግግር ፍትህን እንዴት እንደተገበሩትና ውጤታማነቱን በስልጠናው በስፋት የተዳሰሰና ልምዳቸው የተቃኘ ሲሆን በሽግግር ፍትህ የሃይማኖት አባቶች ሚና ምን መምሰል አለበት የሚለውን በውይይት እንዲዳብር ተደርጓል። በስልጠናው የአዲስ አበባ ሃይማኖት ተቋማት ጉባኤ አባል የሃይማኖት ተቋማት አባቶች ተሳትፈዋል። መረጃው የአዲስ አበባ የሃይማኖት ተቋማት ጉባኤ ነው። በጎፋ ዞን በመሬት መንሸራተት ጉዳት የደረሰባቸው ወገኖችን የማቋቋም ስራ ተጠናክሮ መቀጠሉ ተገለጸ። በደቡብ ኢትዮጵያ ክልል ጎፋ ዞን ተከስቶ በነበረው የተፈጥሮ አደጋ ጉዳት የደረሰባቸው ወገኖችን በዘላቂነት የማደራጀትና የማቋቋም ስራ ተጠናክሮ መቀጠሉን የዞኑ አደጋ ስራ አመራር ጽሕፈት ቤት አስታውቋል።
የጽህፈት ቤቱ ኃላፊ አቶ ማርቆስ መለሰ በአደጋው የተፈናቀሉ ነዋሪዎችን የመደገፍና የማደራጀት ስራ እየተከናወነ መሆኑን ተናግረዋል። በቀዳሚነት ዘላቂ መጠለያ እንዲያገኙም ቡርዳ የተሰኘ አዲስ ከተማ ተመስርቶ እስካሁን 110 ቤቶች ተጠናቀው የቅድሚያ ቅድሚያ ለሚያስፈልጋቸው ማስረከብ መቻሉን ጠቁመዋል። መጪው የክረምት ወቅት ሳይደርስ ለማስረከብ የ318 ቤቶች ግንባታ እየተፋጠነ ይገኛል ነው ያሉት። በአደጋው ጉዳት ለደረሰባቸው የገቢ ምንጭ የሚሆኑ የተለያዩ የቤተሰብ ኑሮ ማሻሻያ ፓኬጆች ተቀርጸው በዘላቂነት ለማቋቋም ከተለያዩ ግብረሰናይ ድርጅቶች ጋር እየተሰራ ስለመሆኑ ጠቁመዋል። በአደጋው ጉዳት የደረሰባቸው ነዋሪዎች በበኩላቸው እየተደረገላቸው ያለው ድጋፍ ኑሯቸውን በቋሚነት የሚለውጥ መሆኑንም መግለጻቸውን የፋና ዘገባ ያሳያል። በሚያንማር የወንጀል ካምፖች ተይዞ የነበሩ 138 ኢትዮጵያውያን ተለቀቁ። ዳንኤል አንተነ ዝርዝር አለው።
በሚያንማር በሚገኙ የሳይበር ወንጀል ካምፖች በግዳጅነት ሰራተኝነት ተይዘው የነበሩ 138 ኢትዮጵያውያን ተለቀው ወደ ታይላንድ መግባታቸውን በሀገሪቱ የሚገኝ መንግስታዊ ያልሆነ ድርጅት ምንጮች ለቢቢሲ አማርኛ ተናግረዋል። የተለቀቁት ኢትዮጵያውያን ዜጎች ብዛት 138 እንደሚሆን ለቢቢሲ ያረጋገጠው በህንድ የሚገኘው የኢትዮጵያ ኤምባሲ አስፈላጊውን ሰነድ ተሟልቶ ወደ ሀገራቸው እንዲመለሱ እንደሚደረግም ተገልጿል። በደቡብ ምስራቅ እስያ ሚያንማር ብዛት ያላቸው የሳይበር የበይነ መረብ ማጭበርበር የሚከናወንባቸው ካምፖች የሚገኝባት ሀገር ነች። በሀገሪቱ ውስጥ የሚገኙ ቢያንስ 154 ግቢዎች ውስጥ የሚፈጸሙ የማጭበርበር ወንጀሎች በአብዛኛው የሚከናወኑት የስራ ዕድል ታገኛላችሁ በሚል ተታለው በግዳጅ ለዚህ ድርጊት በተዳረጉ የኢትዮጵያን ሀገራት ዜጎች ነው። ከእነዚህ ዜጎች መካከልም ታይላንድ ውስጥ ስራ ታገኛላችሁ በሚል ተታለው ወደ ሚያንማር የተወሰዱ ኢትዮጵያውያን ይገኙበታል። የኢትዮጵያውያኑ ተጎጂዎች ወላጆች ኮሚቴ 300 ገደማ ኢትዮጵያውያንን ስም የመዘገበም ሲሆን አጠቃላይ በተለያዩ ካምፖች ውስጥ የሚገኙ የሀገሪቱ ዜጎች ቁጥር 3000 ይደርሳልም ተብሎ እንደሚገመት ከዚህ ቀደም ለቢቢሲ ተናግረው ነበር። ኢትዮጵያውያኑ መደብደብና በኤሌክትሪክ shock መደረግን ጨምሮ የተለያዩ የማሰቃየት ቅጣቶችም ይፈጸምባቸዋል ነው የተባለው። የኢትዮጵያ መንግስት ዜጎቹን ከእነዚህ ካምፖች ለማስወጣት ከሌሎች ሀገራት ጋር በመሆን ከማያንማር መንግስት ጋር ንግግር እያደረገ ስለመሆኑም ከዚህ ቀደም ተገልጾም ነበር። ሚያንማር በሚገኘው እነዚህ ካምፖች ውስጥ የነበሩ 260 የውጭ ዜጎች ትናንት ረቡዕ የካቲት 5 2017 ዓ.ም ከሰዓት ተለቀው አጎራባች ወደ ሆነችው ታይላንድም ገብተዋል።
ውድ ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። የእስራኤል ፓርላማ የኤርትራ መንግስትን የሚደግፉ ስደተኞችን ከሀገር የሚያባርር ረቂቅ ሕግ አሳለፈ። የእስራኤል ፓርላማ መንግስታቸውን የሚደግፉ የኤርትራ ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያውን ዙር በሙሉ ድጋፍ አሳለፈ። ክኔሴት ተብሎ የሚጠራው የእስራኤል ፓርላማ ኤርትራውያን ስደተኞችን ከሀገር ለማባረር ያለመውን ረቂቅ ሕግ የመጀመሪያ ዙር 51-0 በሆነ ድምፅ ማሳለፉን የእስራኤሉ ጋዜጣ ዘ ታይምስ ኦፍ እስራኤል ዘግቧል። ያለምንም ተቃውሞ ያለፈው ይህ ረቂቅ ሕግ ለኤርትራ መንግስት ድጋፋቸውን የሚገልጹ ኤርትራውያን ስደተኞችን ከእስራኤል የማባረር ስልጣን ለሀገር ውስጥ ጉዳይ ሚኒስትር ለመስጠት ያለመ እንደሆነ ዘገባው አስነብቧል። የኤርትራ መንግስትን የሚደግፉ በእስራኤል ያሉ ስደተኞች ጥገኝነትን የሚጠይቁበት ምንም ምክንያት እንደሌላቸው ተደርጎ እንደሚቆጠርም ተገልጿል። የተለያዩ የእስራኤል የመንግስት ባለስልጣናት ከዚህ ቀደም የተለያዩ ተከታታይ እርምጃዎችን የወሰዱ ሲሆን አንዳንዶቹም በፍርድ ቤት ታግደዋል። በእስራኤል ውስጥ ወደ 20 ሺህ የሚጠጉ ኤርትራውያን ስደተኞች የሚኖሩ ሲሆን ስደተኞቹ በሀገራቸው ያለውን ጭቆና እንዲሁም ጦርነት ሸሽተው በእስራኤል ጥገኝነት የሚጠይቁ ናቸው። ከባለፉት ጥቂት ዓመታት ጀምሮ እስራኤልን ጨምሮ በተለያዩ ሀገራት የሚኖሩ ኤርትራውያን ስደተኞች በአገዛዙ ደጋፊዎችና በተቃዋሚዎች ጎራ ተከፋፍለው ተደጋጋሚ ግጭቶች ውስጥ ገብተዋል። ባለፈው ዓመት ነሐሴ ወር በሁለት የኤርትራውያን ቡድኖች መካከል በቴል አቪቭ በተፈጠረ የጎዳና ላይ ግጭት ሁለት ሰዎች ተጎድተዋል። መረጃው የቢቢሲ ነው። በመጨረሻም የአፍሪካ መሪዎች በቅኝ ግዛት ለተፈጸሙ በደሎች ካሳ እንዲከፈል ሊጠይቁ ነው። መሪዎቹ በኢትዮጵያ በሚያካሂዱት 38ኛው የአፍሪካ ህብረት ጉባኤ በጉዳዩ ላይ እንደሚወያዩ ተነግሯል። ዳንኤል አንተነ ዝርዝር አለው።
ከ15ኛው ክፍለ ዘመን ጀምሮ 12.5 ሚሊዮን አፍሪካውያን በተለያዩ የአውሮፓ ሀገራት በባሪያ ንግድ ቀርበዋል። የአፍሪካ መሪዎች በቅኝ ግዛት ዘመን እና በባሪያ ንግድ ለፈጸሙት በደሎች ካሳ እንዲከፈል ግፊት ሊያደርጉ እንደሆነም ተናግረዋል። መሪዎቹ በወቅቱ ለተፈጸሙ ታሪካዊ ስህተቶችና በደሎች ምዕራባውያን ቅኝ ገዢዎች ካሳ እንዲከፍሉ የሚጠይቀውን ሀሳብ እንደሚወያዩበትም ተናግረዋል። ኢፍትሐዊነት የሚያራምዱ ዓለም አቀፍ ፖሊሲዎች ለውጥ እንዲደረግና የተባበሩት መንግስታት ድርጅት የመሳሰሉ ዓለም አቀፍ ተቋማት ቅኝ ገዢዎች በወቅቱ ለፈጸሟቸው ስህተቶች ተጠያቂ እንዲሆኑ ግፊት እንዲያደርጉም ጥያቄ እንደሚቀርብም ነው የተገለጸው። በሳምንቱ መጨረሻ ቀናት በኢትዮጵያ ዋና ከተማ አዲስ አበባ በሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ አጀንዳው ለውይይት ሊቀርብ እንደሚችልም ሮይተርስ ዘግቧል። በጉባኤው ላይ መሪዎች የካሳ ሂደት፣ የገንዘብ ክፍያና ለታሪካዊ ጥፋቶች እውቅና መስጠት እንዲያካትትም በሚጠይቅ እቅድ ላይ እንደሚወያዩም ይጠበቃል። በጉዳዩ ላይ በአባል ሀገራት ዘንድ ሲመከርበት እንደቆየ ይፋ የተደረገው የአፍሪካ ህብረት የኢኮኖሚ፣ ማህበራዊና የባህል ምክር ቤት በካሳ ላይ የሚካሄደው ክርክር ቅኝ አገዛዝና ባርነት ከዘረኝነት ጀምሮ በአፍሪካና በበለጸጉ ምዕራባውያን ሀገራት መካከል ያስከተለውን ኢኮኖሚ ልዩነት ማረም ትኩረቱን እንዳደረገም ገልጿል። ከዚህም ባለፈም በቅኝ ገዢዎች የተወሰዱ ቅርሶች እንዲመለሱና ከቅኝ ግዛት በፊት የነበሩ ቦታዎች ወደ ቀድሞ ይዞታቸው እንዲመለሱም ሊጠይቅ እንደሚችልም ነው የተናገረው። የካሳ ጥያቄው በይፋ ከመቅረቡ በፊት ከተለያዩ የቀኝ ዘመም ምዕራባውያን ሀገራት መሪዎች ተቃውሞ እየገጠመ እንደሚገኝ የጠቀሰው ሮይተርስ ዘገባ የመሳካት እድሉ ጠባብ መሆኑንም አመላክቷል። በብሪታንያ የቀኝ ዘመም ፓርቲው መሪው ኒጄል ፍራጅ ጠቅላይ ሚኒስትር ኪር ስታርመር በካሳ ክፍያ ጉዳይ ለውይይት የሚቀርብ ከሆነ ደካማ መሆናቸውን በግልጽ ያሳያሉም ብለዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው ከካሳ ክፍያ ይልቅ የእርቅ ሂደት እንዲከናወንም ሀሳባቸውን አቅርበዋል። ጉዳዩን ከተቃወሙ ሀገራት መካከል አንዱ የሆኑት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በበኩላቸው የካሳ ትግበራው እውናዊነት እንደማይታያቸውና ተገቢ ያለመሆኑንም ገልጸዋል። የአፍሪካ ህብረት ከተቋቋመበት ጊዜ አንስቶ በቅኝ ግዛት ለተፈጸሙ በደሎች ካሳና እውቅና እንዲሰጥ የተለያዩ እንቅስቃሴዎች ቢደረግም እምብዛም ፍሬያማ ውጤት አለማስመዝገቡን ሮይተርስ ዘግቧል።
ተመልካቾቻችን፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት ተካሄደ። በሚያንማር የወንጀል ካምፖች ተይዘው የነበሩ 138 ኢትዮጵያውያን ተለቀቁ። ከውጪ የአፍሪካ መሪዎች በቅኝ ግዛት ለተፈጸሙ በደሎች ካሳ እንዲከፈል ሊጠይቁ ነው ተባለ። ለዛሬ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር አብረናችሁ ነበርን። ከቀሪ የጂኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።